አደራ ልጄን፣ አደራ።
ወይኔ ዳጣ፣ ወይኔ ዳጣ፣ ዛሬ ተበላው። ወይኔ ዳጣ።
አንቺ የሰው መኝታ ቤት ዘለሽ ትገቢያለሽ እንዴ?
ዛፓ ዛፓ!
ምንኛ ነው የምታወሪው?
አይገባሽም እንዴ? ዛፓ መጣ።
የምን ዛባ?
ፖሊስ ፖሊስ መጣ እኮ ነው የምልሽ። አይገባሽም እንዴ?
ፖሊስ? ጋሼ ሊወስዱን ነው የመጡት።
ማነው ጋሼ?
ጋሼ ብሩክ ነው።
ሂጂ በይኝ እስኪ።
እንዴ ለምን እልሻለሁ? ወይኔ ጉዴ!
ኧረ እኮ እኔን ሊወስዱኝ የመጡ ነው የመሰለኝ።
ምን ሰርቀሻል?
ኧረ ምንም ምንም አልሰረኩም።
እና ለምን ከሰው መኝታ ቤት አትወጪም?
አልወጣም እባክሽ። አንቺ ዛፓ መጣ እያልኩሽ ውጭ ትኛለሽ እንዴ?
ያማታል እንዴ?
ወይኔ ዳጣ፣ ወይኔ ዛፓ።
ጋሼ በቃ ልትታሰር ነው?
አዎ ቅድስት፣ በቃ ልጄን አደራ።
አረ ጋሼ እንደዚህ አትበል።
በቃ መታሰሬ ነው።
ብሩክ አይሆንም። ማህሌት ምንም ያክል ብትጠራ ይሄን አታደርግም።
አንተ ስለማታውቃት ነው። ይኸው አድርገዋለች እኮ ሞገስ።
አባዬ ምንድን ነው?
ምሳሌ እንዴት ነሽ?
አባዬ እየተጨነቅኩ እኮ ነው።
ደህና ነኝ ምሳሌ። ከዚህ በኋላ ከቅድስት ጋር ነው እሺ የምትኖሩት።
አንተ የት ልትሄድ ነው?
ይኸውልሽ የእኔ ልጅ፣ እኔ ለብዙ ጊዜ እዚህ አልኖርም። እሺ፣ ግን ደግሞ አንቺ እየመጣሽ እኔን ጠይቂኝ እሺ እናቴ።
አልፈልግም አባዬ፣ የትም አትሄድም።
እንዴ ምን ቆማችሁ ታዩኛላችሁ? ኑ እንጂ ያዟት ልጅቷን።
እና ጨክነህ እጅህን ልሰጥ ነው?
እና እዚህ ቆሜ ሽጉጥን ልጠጣ? ይኸው አይጸጸተኝም፣ አጥፍቻለሁ። ስለዚህ እጄን እሰጣለሁ። አለቀ።
ልጅስ ብሩክ?
እንዴ ፈልጌ ነው እንዴ ታዲያ የምታሰረው?
እምብዬ እምብዬ አባዬ።
ቅድስት ነይ ያዣት።
ያው አባዬ አለቀህም። አትሄድም አባዬ፣ አትሄድም፣ አትሄድም አባዬ፣
ይኸውልሽ ምሳሌ፣
አትሄድም አባዬ፣ አትሄድም፣ አትሄድም አባዬ።
በጣም እንደምወድሽ እሱ እንዳትረሺ እሺ እናቴ።
አትሄድም አባዬ።
እሺ የእኔ ልጅ። እንዴ ምሳሌ ጠንካራ ሁኚ እንጂ።
እምብዬ።
ይኸውልሽ የእኔ ልጅ ጠንካራ መሆን አለብሽ እሺ እናቴ።
እምብዬ። እምብዬ አትሄድም።
ይኸውልሽ አሁን መሄድ አለብኝ እሺ
አባዬ፣ የትም አትሄድም አባዬ።
እናቴ። በቃ እኮ ጠንካራ ሁኚ እሺ እናቴ።
አባዬ አትሄድም አባዬ፣ አትሄድም፣ አትሄድም አባዬ።
አይዞሽ። አታልቅሽ፣ አታልቅሽ የእኔ ልጅ።
አትሄድም። አትሄድም።
አታልቅሽ እኮ እሺ፣ አታልቅሽ እናቴ።
አትሄድም። እሺ እንዳትሄድ አባዬ።
አታልቅሽ፣ አታልቅሽ፣ አታልቅሽ።
ጋሼ በቃ ትተሃት አትሂድ።
እንዴ ቆይ ምንድን ነው የምትሉኝ እናንተ? ቆይ
አይዞህ ጓደኛዬ።
አሁን ጠንካራ ሁኚ። ይኸውልሽ እሷ አለች እሺ። እኔ ደግሞ ይኸውልሽ ምሳሌ ጠንካራ ሁኚ። በቃ ተነሽ አሁን። ምሳሌ በቃ አወራን እኮ አይደል? አይዞሽ እናቴ፣ በቃ አይዞሽ፣ እዚህ ሁኚ፣ ከእነሱ ጋር ሁኚ። በቃ ምሳሌ እኔ ቅድስት ያዣት አደራችሁ። እሺ ልጄ።
ያው አባዬ አትሄድም አባዬ።
ምሳሌ ጠንከር በይ ሞገስ፣ አደራን ልጄ። ቅድስት ያዣት። አይዞሽ እናቴ፣ አይዞሽ።
ይመጣል።
አባ።
አደራችሁ ልጄን። እሺ።
እንዴት ነህ ብሩክ?
እንዴ ሳጅን ሁሴን ሰላም ነው? እንዴት ዋሉ? ተመስገን።
እንዴ ምንድን ነው?
ሳጅን ሁሴን ቤት እኮ ለድግስ የመጡ ናቸው ፖሊሶቹ።
ተመስገን ተመስገን።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ። ሁላችሁንም ሰላም ብያለሁ። ውድ ሀገሬ ልጆች በያላችሁበት አላህ ይጠብቃችሁ። Like፣ share፣ subscribe አድርጉ ማለት ነው። አይከፈልበትም፣ አበረታቱኝ ማለት ነው። እና ሁላችሁንም ሰላም ብያለሁኝ። Like እና share subscribe ማድረጋችሁን አትርሱ ማለት ነው። ዛሬ ይዤላችሁ የመጣሁት የባልና የሚስት ታሪክ ማለት ነው። አንድ ሰው በጣም የሚወዳት ቆንጆ ሴት አገባ ነበረ። ግን ባለቤቱ የቆዳ በሽታ ያዛትና ቀስ እያለች ውበቷን ማጣት ጀመረች። ይህን የተመለከተው ባሏ ለጉብኝት ብሎ ራቅ ወዳለ ስፍራ ሄደና በሚመለስበት ጊዜ አይነ ስውር ሆኖ ተመለሰ። ምን እንደገጠመው ሲጠየቅ አደጋ አጋጥሞት የማየት ችሎታው እንዳጣ ተናገረ። አይነ ስውር ቢሆንም የጋብቻ ሕይወቱ አይነ ስውር ቢሆንም የጋብቻ ሕይወታቸው ግን እንደተለመደው በፍቅርና በደስታ ተሞልቶ ቀጠለ። እሷ ግን ቀናት እያለፈ በሄደ ቁጥር ውበቷ ደረጃ በደረጃ አጣች። ነገር ግን አይነ ስውር የሆነው ባሏ ይህንን እማያይ እና እንደማያውቅ ነበር የተረዳችው። ውስጥ ምንም ልዩነት አልነበረውም። እሷም እሱን መውደዱን ቀጠለች። እሱም በጣም ይወዳት ነበረ። ሆኖም በአንድ መጥፎ ቀን ይቺ በጣም የሚወዳት ሚስቱ በድንገት ሞተች። ድንገት በመምጣቷ ታላቅ ሐዘን ተሰማው። ሐዘን ሲበረታበት ከዚያች ከተማ ለመልቀቅ ፈለገ። ይህንን እቅዱን የሰሙ በአካባቢው ይኖሩ የነበሩት ይህንን እቅዱን የሰሙ በአካባቢው ይኖሩ የነበሩ ሰዎች አሁን እንዴት ኖሮ የነበሩ ሰዎች አሁን እንዴት ብቻውን መሄድ ይችላል? በእነዚህ ሁሉ ቀናት ሚስቱን ነበረች የምትመራው ብለው ይወያዩ ጀመር። ሰውየውም እኔ እኮ አይነ ስውር አይደለሁም፣ ይህንን ያህል ጊዜ የማላይ መስዬ የቆየሁት ባለቤቴ የቆዳ በሽታ ስላለባትና ውበቷ እየጠፋ ሲሄድ መጨነቅ ስለጀመረች እንዳትጨነቅ ወይም የእሷ ስሜት እንዳይጎዳ ብዬ ነው። እሷ ለእኔ በጣም ጥሩ ሚስት ነበረች። ሰውየውም እኔ እኮ አይነ ስውር አይደለሁም፣ ይህንን ያህል ጊዜ የማላይ መስዬ የቆየሁት ባለቤቴ የቆዳ በሽታ ስላለባትና ውበቷ እየጠፋ ሲሄድ መጨነቅ ስለጀመረች እንዳትጨነቅ ወይም የእሷ ስሜት እንዳይጎዳ ብዬ ነው። እሷ ለኔ በጣም ጥሩ ሚስት ነች። በህይወት ዘመኔ ሁሉ እሷን ደስተኛ ማድረግ ብቻ የምፈልገው። ይህን ሁሉ ቀን እሷ ወደማትመለስበት ሂዳለች። ስለሆነም ከዚህ በኋላ ህይወት መኖር አለብኝ አላቸው። መልእክቱ እውነተኛ አፍቃሪ ማለት ከራሱ በላይ ላፈቀረው ሰው ደስታ፣ ሰላም፣ ስኬትና ክብር የሚጨነቅ ወይም ምንም የሚሆን ማለት ነው።